بسم الله الرحمن الرحيم. الحمد لله رب العالمين. الحمد لله على إحسانه، والشكر له سبحانه وتعالى على توفيقه وامتنانه. أشهد أن لا إله إلا الله وحده لا شريك له تعظيما لشأنه، وأشهد أن محمدا عبده ورسوله الداعي إلى رضوانه، صلى الله وسلم وبارك عليه وعلى آله وأصحابه وإخوانه وخلانه وعلى من سار على دربهم إلى يوم يبعثون. أما بعد، فيا حماة الإسلام ويا حراس العقيدة، حياكم الله وبياكم، وسدد على طريق الخير خطايا وخطاكم. وأسأل الله العظيم رب العرش الكريم أن يجمعني وإياكم في دار كرامته إخوانا على سرر متقابلين، لا يمسنا فيها نصب ولا يمسنا فيها لغوب. كما أسأله سبحانه وتعالى أن يجعل جائزتنا جنات الفردوس. آمين ثم آمين. أما بعد، السلام عليكم ورحمة الله وبركاته. إن شاء الله عباد الله، በተከታታይ ፕሮግራማችን ውስጥ የተለያዩ ነገሮችን እናያለን። ይህንን ፕሮግራማችንን ضع بصمتك ብለነዋል። አሻራህን አስቀምጠህ እለፍ። نعم، لا تمت عادي፣ አንተ normal ሰው ሆነህ እንዳትሞት የሆነ አሻራ አስቀምጠህ ልትሞት ይገባል። አላሁ سبحانه وتعالى ፈጠረን። ከፈጠረን በኋላ ዝም ብሎ አልተወንም። خلقنا ولم يتركنا هملا ولا بطلا። አላሁ سبحانه وتعالى ዝም ብሎ ከፈጠረን በኋላ በብላሽ ዝም ብሎ አላሁ سبحانه وتعالى እንደዚሁ አልተወንም። بل أرسل إلينا رسولا። አላሁ سبحانه وتعالى መልእክተኛ ወደኛ ላከ። መልእክተኛ ወደኛ ልኮ እኛ ያንን ተግባር እንድንተገብር፣ አላሁ سبحانه وتعالى የሚወደውን ስራ እንድንሰራ አላሁ سبحانه وتعالى ያዘናል ማለት ነው። ረሱሉ صلى الله عليه وسلم ወደኛ ተላኩ። ዝም ተብሎ አይደለም። ረሱሉ صلى الله عليه وسلم ይመክሩናል። فذكر إنما أنت مذكر لست عليهم بمصيطر ይላል አላህ سبحانه وتعالى። فذكر አስታውስ يا ሙሐመድ፣ إنما أنت مذكر፣ አንተ እኮ አስታዋሽ ነህ እንጂ ሌላ ነገር አይደለህም ይላል አላሁ سبحانه وتعالى። ስለዚህ እንተዋወሳለን ማለት ነው። ምን ማድረግ አለብን? እንዴት መሄድ አለብን? የተለያዩ ሁኔታዎችንና የተለያዩ ነገሮችን ታሪኮችን እያነሳን፣ ዛሬ ያለንበትን የራሳችን ሁኔታ እያየን፣ ድሮ ያለፉትን ዑለማዎች፣ አትቅያዎች፣ ዱዓቶች እያየን የእነሱን ታሪክና የእኛን ታሪክ እያነጻጸርን እናያለን። እነሱም አላህን سبحانه وتعالى ፈርተው ነበር ያንን አይነት ኑሮ ሲኖሩ የነበሩት። እኛም ደግሞ ያ እነሱ አላህን سبحانه وتعالى ፈርተውት የሚፈልጉትን ጀነት እኛም እንፈልገዋለን ማለት ነው። እኛም ከዛ ጀነት ንጹህ አይደለንም ወይም ደግሞ ከዛ ጀነት እኛ የተብቃቃን አይደለንም ማለት ነው። ያንን ጀነት እኛም እንፈልገዋለን عباد الله። ስለዚህ ለዛ ጀነት እንዴት ነው መስራት ያለብን? እንዴት ነው በዚች ምድር ላይ አሻራችንን አስቀምጠን ልናልፍ የሚገባው? ሙስሊም ليس جبانا፣ ሙስሊም ዝም ብሎ ተራ ሰው አይደለም። ሙስሊም የሆነ ነገር ሰርቶ ያልፋል። ሙስሊም ጭማሪ አይደለም በዚች ዓለም ላይ ኢንሻአላህ። ሙስሊም ለዚች ዓለም የሆነ ተጨማሪ ነገር አይደለም፣ ተጨማሪ ነገር የሚያመጣ እንጂ ማለት ነው። عباد الله፣ እኛ በዚች ዓለም ላይ እስካለን ድረስ የሰው ታሪክ ብቻ ማንበብ የለብንም። ሰውም የእኛን ታሪክ ሊያነብ ይገባል። ሁሌም ተቀባይ ልንሆን አይገባም። አንዳንዴም ደግሞ ሰጪ ልንሆን ይገባል። ሙስሊም ደግሞ እንደ ሙስሊምነቱ አብዛኛውን ጊዜ ሰጪ ነው ማለት ነው። አላሁ سبحانه وتعالى إنما أنت بهاد العمي عن ضلالتهم، إنما أنت بهاد العمي عن ضلالتهم إن تسمع إلا من يؤمن بآياتنا ይላል አላህ سبحانه وتعالى። إنما أنت بهاد العمي عن ضلالتهم፣ አንተ እኮ يا ሙሐመድ እነዛ የጠመሙትን ሰዎች፣ እነዛ ያልሆነ መንገድ ላይ ያሉትን ሰዎች አንተ አስተካካይ አይደለህም። አላህ سبحانه وتعالى ይላል አስተካካይ አይደለህም አንተ። العمي فإنها لا تعمى الأبصار ولكن تعمى القلوب التي في الصدور ይላል አላህ سبحانه وتعالى። فإنها لا تعمى الأبصار፣ እቺ እኮ ከውጭ የምታዩት አይን እኮ እሷ አትጠፋም። فإنها لا تعمى الأبصار ولكن تعمى القلوب التي في الصدور። سبحان الله العظيم። ولكن تعمى القلوب التي في الصدور። አዎ ልቦና ነው የሚጠፋው፣ ልቦና ነው እውር የሚሆነው እንጂ አይን እውር አይሆንም ማለት ነው። አላህ سبحانه وتعالى ይሄንን ነገር ሲገልጸው ምን ይለናል? فإنك لا تهدي العمي عن ضلالتهم፣ እነዛ እኮ የጠመሙትን ጽልመት ውስጥ ያሉትን ሰዎች እኮ ልታወጣቸው ልታስተካክላቸው አትችልም። إن تسمع إلا من يؤمن بآياتنا፣ እነዛ በእኛ ቃል የሚያምኑትን፣ እነዛ በእኛ ፈጣሪነት የሚያምኑትን ሰዎች ማሰማት ብቻ ነው የምትችለው يا ሙሐመድ ይለዋል አላህ سبحانه وتعالى። فذكر إنما أنت مذكر፣ ልክ ቅድም እንዳለው ማለት ነው። فذكر إن نفعت الذكرى፣ አስታውስ፣ ያንተ ማስታወስ የሚጠቅም ከሆነ አስታውስ። نعم يا ሙሐመድ፣ نعم እናንተ ሰዎች እናስታውሳለን፣ እናንተም ተዋወሱ። فذكر إنما أنت مذكر لست عليهم بمصيطر ይላል ማለት ነው አላሁ سبحانه وتعالى። ስለዚህ ማስታወስ ብቻ ነው። አላሁ سبحانه وتعالى በታወሱት ነገር ከሚጠቀሙ አላህ ሱብሓነሁ ወተዓላ ያድርገንና የተለያዩ መልእክቶችን እንልካለን ማለት ነው። ኢንሻአላህ አሻራችንን እናስቀምጣለን። አባቶች እንዴት ነው አሻራቸውን አስቀምጠው ሊያልፉ የሚችሉት? እንዴት ነው እሱ ትልቅ የሚሰሩ ሰዎችን ሊፈጥሩ የሚችሉት? እንዴት ነው እሱ ትልቅ ነገር መስራት የሚችሉት? ከኛ በፊት ያለፉ አባቶች አልነበሩም? አሉ። ማሻአላህ አለይኩም። ከኛ ፊት የነበሩ ትላልቅ አባቶች አሉ ማለት ነው። እነዛ አባቶች ለእስልምና ምን ሰርተው አለፉ? ስለ እስልምና ምን አድርገው አለፉ? ሱብሓነላህ አልዓዚም። የጻፉት ጽሁፍ ምን ነበር? ያንን ነገር እያየን ብዙ ነገር እናወራለን። ኢንሻአላህ ለወጣቶች መልእክት እንልካለን። ወጣቶች እንዴት ነው በዲን እስላም ላይ እየኖሩ፣ ለእስልምናቸው እየኖሩ ትልቅ ነገር ሰርተው ሊያልፉ የሚችሉት? እንዴት ነው እሱ አሻራቸውን ጥለው የሚያልፉ የሚችሉት? እንዴት ነው እሱ لابد أن يكون الإنسان يعني قويا፣ እንዴት ነው እሱ ሙስሊም ጠንካራ ሊሆን የሚችለው የሚለውን ነገር የምናይ ይሆናል ማለት ነው። በተከታታይ የሚቀጥሉ ፕሮግራሞቻችን ውስጥ ማለት ነው። ሸባቦች ሁሌም ለዲን አልኢስላም አስፈላጊ ናቸው። ዒባደላህ፣ ታስታውሳላችሁ እንግዲህ ረሱሉ ሰለላሁ ዐለይሂ ወሰለም نصر بالشباب، هذا الإسلام نصر بالشباب። ይሄ እስልምናችን እኮ ነስር አግኝቶ፣ ይሄ እስልምናችን እኮ ዛሬ ያለበትን ቦታ የደረሰው በሸባቦች ምክንያት ነው። ሸባቦች ትልቅ አስተዋጽኦ አላቸው። ሸባቦች ትልቅ ስራ መስራት የሚችሉ ሰዎች ናቸው ማለት ነው። ያለፉት ሸባቦች፣ ያለፉት teenager ኦች፣ ያለፉት ሸባቦች ምን ሰርተው አልፈዋል ለእስልምና፣ ምን አይነት አሻራ አስቀምጠው አልፈዋል ለእስልምና የሚለውን ነገር ኢንሻአላህ በተከታታይ ፕሮግራማችን ውስጥ እናያለን። በተመሳሳይ ሁኔታ ሴቶች፣ ወጣት ሴቶችና እናቶች ለእስልምና ምን አበርክተው አልፈዋል? ሱብሓነላሂ አልዓዚም። ሴቶች በእስልምና ውስጥ ትልቅ ቦታ አላቸው። ሴቶች በእስልምና ውስጥ ትልቅ ቦታ አላቸው። አላሁ ስብሓነሁ ወተዓላ قد شرفكن وأكرمكن፣ አላህ ስብሓነሁ ወተዓላ ትልቅ አድርጓቸዋል። ሱብሓነላሂ አልዓዚም። ሴቶች በሁሉም ሓላቸው ውስጥ لهن خير፣ ኸይርን ያላቸው በሁሉም ሓላቸው ውስጥ፣ ህፃንም ሆነው ትንሽ ሆነው አደግ ብለውም ወጣት ሲሆኑ፣ ከዛ በኋላ እናትም ሲሆኑ፣ ሲያረጁና ከዛ በኋላ የብዙ ጂል እናት ሲሆኑም በሁሉም ቦታ ኸይር ነው። Even ሞተው ኸይር አላቸው። ሱብሓነላህ አልዓዚም። በጀነት ውስጥ ኸይር አላቸው። ኸይር ያላቸው ሴቶች ናቸው በጀነት ውስጥም ሱብሓነላህ አልዓዚም። ስለዚህ እንተዋወሳለን። ረሱሉ ሰለላሁ ዐለይሂ ወሰለም የቁል بلغوا عني ولو آية፣ ከኔ የሆነ ነገር የሰማችሁትን ነገር አድርሱ ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። እንተዋወሳለን። አንዱ ለአንዱ ማስታወስ ይገባዋል ማለት ነው። እኛ የበላጮች ህዝቦች ይለናል አላህ ሱብሓነሁ ወተዓላ፣ كنتم خير أمة، كنتم خير أمة أخرجت للناس تأمرون بالمعروف وتنهون عن المنكر ይላል አላህ ሱብሓነሁ ወተዓላ። كنتم خير أمة፣ እናንተ ሰዎች፣ እናንተ ህዝቦች፣ እናንተ እኮ የበላጭ ተደርጋችኋል። أمة من نحن፣ የማን ኡመት ነን እኛ? أمة محمد صلى الله عليه وسلم፣ የረሱሉ ሰለላሁ ዐለይሂ ወሰለም ኡመቶች፣ እናንተ የነቢ ሙሐመድ ኡመቶች እኮ كنتم خير أمة፣ የበላጭ ህዝቦች ተደርጋችኋል። ለምንድን ነው የበላጭ ህዝቦች የተደረጋችሁት? ለምንድን ነው የበላጭ የተደረግነው? ዒባደላህ፣ كنا خير أمة لأننا نأمر بالمعروف وننهى عن المنكر፣ በጥሩ ነገር እናዛለን፣ ከመጥፎ እንከለክላለን። ናም፣ ሙስሊም ሲባል መጥፎን ነገር እያየ እንደዛው ጥሎት ሊሄድ አይገባም። መጥፎን እያየ ሊከለክል ይገባል። ጥሩ ነገር ደግሞ ሊያዝበት ይገባል። الرسول صلى الله عليه وسلم إضافة إلى ذلك يقول፣ ረሱሉ ሰለላሁ ዐለይሂ ወሰለም በዚህ ተጨማሪ ምን ይላሉ? من رأى منكم منكرا፣ ከእናንተ መጥፎ ያየ ሰው فليغيره بيده፣ በእጁ ይቀይረው ያንን ነገር፣ በእጁ ያ ነገር እንዳይሆን ይከለክል። إن كان عندك قدرة فغير بيدك፣ በእጅህ ልትከለክለው ይገባል። በእጅህ ልታቆም ይገባል። በእጅህ ልታቆም የምትችለውን ነገር ካለ፣ ምናልባት አንድ ወንድምህ የሆነ ነገር እያጠፋ ሊሆን ይችላል። የሆነ ሰው እየበደለ ሊሆን ይችላል። ዙልም እየሰራ ሊሆን ይችላል። እየሰረቀ ሊሆን ይችላል። ምን ይደረጋል? የዛኔ በእጃችን እናስቆመዋለን ማለት ነው። ተው ወንድሜ፣ ተው ወንድሜ እንለውና እንከለክለዋለን ማለት ነው። فإن لم يستطع فبلسانه፣ የማይችል ከሆነ ደግሞ ይሄ ሰውዬ ምን ያደርጋል? فبلسانه፣ በምላሱ ይከለክላል ማለት ነው። በምላሱ ይናገራል፣ ይመክረዋል፣ يعني ينصحه፣ ነሲሓ ያደርግለታል፣ ምክር ይለግሰዋል ማለት ነው። فإن لم يستطع፣ ይህንንም የማይችል ከሆነ فليكرهه على قلبه، فليكرهه على قلبه፣ በቀልቡ በልቦናው ይሄን ነገር ይጥላው ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም። ضع بصمتك እንላለን። አሻራህን አስቀምጠህ ልታልፍ ይገባል። ይህን ነገር ልናደርግ የምንችለው አሻራችንን በዚህ መልኩ ልናስቀምጥ ከቻልን ነው ማለት ነው። አላህ ስብሓነሁ ወተዓላ አሻራቸውን ከሚያስቀምጡ ሰዎች አላህ ስብሓነሁ ወተዓላ ያድርገን። የእኛ ታሪክ ከሚነበቡ ሰዎች አላህ ስብሓነሁ ወተዓላ ያድርገን። ለምን ቢባል እኛ እስከ መቼ ነው ዒባደላህ፣ أنا شاب وأنت شاب፣ አንተ አብ፣ አንተ አባት ነህ፣ እኔም ወጣት ነኝ፣ አንተም ወጣት ነህ፣ ሴቶችም አላችሁ፣ እናቶችም አላችሁ። እስከ መቼ ነው ከዚህ በፊት ያለፉትን እናቶች፣ እስከ መቼ ነው ከዚህ በፊት ያለፉትን አባቶች፣ እስከ መቼ ነው ከዚህ በፊት ያለፉትን ሸባቦች ታሪክ እያነበብን እኛ የምንቆየው? እኛሳ ألم يأن للذين آمنوا أن تخشع قلوبهم لذكر الله፣ አልደረሰም እንዴ ሰዓቱ? እነዛ በአላሁ ስብሓነሁ ወተዓላ ያመኑ حتى الآن فالله سبحانه وتعالى ينادينا باسم الإيمان، ألم يأن للذين آمنوا أن تخشع قلوبهم لذكر الله.
አላህ ስብሓነሁ ወተዓላ ምን ይለናል? እነዛ ልቦናቸው ለአላህ ስብሓነሁ ወተዓላ በአላህ ስብሓነሁ ወተዓላ ያመነ፣ እነዛ በአላህ ያመኑ ሰዎች፣ أي آمن بما يتضمن الإيمان به፣ ኢማን የሚያስፈልገውን ነገር በኢማን በሚያስፈልገው ነገር በሙሉ ያመነ ሰው متى تخشع قلوبه لذكر الله፣ መቼ ነው ለአላህ ስብሓነሁ ወተዓላ ትእዛዝ ቀልቡ ኹሹዕ የሚኖራት? መቼ ነው ለአላህ ስብሓነሁ ወተዓላ ትእዛዝ የምናጎበድደው? መቼ ነው ለአላህ ስብሓነሁ ወተዓላ ትእዛዝ ሩኩዕና ስጁድ የምናደርገው ማለት ነው? عباد الله، ضع بصمتك، لا تمت إنسان عادي، أمانة عليك። ኢንሻአላህ የሚቀጥለው ጊዜ በተመሳሳይ ፕሮግራም እንገናኛለን። هذا وبالله التوفيق، والسلام عليكم ورحمة الله وبركاته።